በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የእግዚአብሔር ቤተሰቦች እንደምን ቆያችሁ? አሁን የማቀርብላችሁ የናትናኤል ሐዋርያን ታሪክ ነው። ናትናኤል ማለት ሀብተ እግዚአብሔር ማለት ነው። የመጀመሪያ ስሙ ስምዖን ይባላል። ትውልዱ ከነገደ ብንያም ሲሆን የተወለደው በቃና ነው። ወስምዖን ቀነናዊ እንዲለው ማቴዎስ ምዕራፍ 10 ከቁጥር 4። አባቱ ቀለዮጳ ይባላል። ጌታችን በተወለደበት ዘመን ተወልዷል። ወደ ጌታችንም ያቀረበው ፊልጶስ ነው። ሙሴ በኦሪት የጻፉለትን፣ ነቢያት ትንቢት የተነበዩለትን መሲህ ክርስቶስን አገኘነው አለው። በውኑ ከናዝሬት ደግ ሰው ሊገኝ ይችላልን? አለው። እርሱም ሂደህ እይ አለው። እርሱም ቢሄድ ጌታ ክዳት ተንኮል የሌለበት እስራኤላዊ እነሆ አለው። እርሱም ከወዴት ታውቀኛለህ ቢለው ሄሮድስ በጌታ ምክንያት በቤተልሔም 14 እልፍ ከ4000 ሕፃናት ባስፈጀ ጊዜ እናቱ በቀፎ አድርጋ ከበለስ ስር ደብቃው ነበርና ያን ጊዜ ከሞት ያተረፍኩህ እኔ ነኝ አለው። የበለስ ቅጠል ሰፊ እንደሆነ ኃጢአት ሰፍኖብህ እንደነበር አውቃለሁ ሲለው ነው። እርሱም እውነት አንተ የእግዚአብሔር ልጅ የእስራኤል ንጉስ ነህ ብሎ አምኖ ተከትሎታል። ሀገረ ስብከቱ ሰሜን አፍሪካን ይዞ ግብጽ ድረስ ነው። በዚያ ገብቶ እያስተማረ ሳለ አህዛብ ትምህርቱን ሰምተው ተአምራቱን አይተው አመኑ፣ ተጠመቁም። ጥቂት መፍቀሪያነ ጣዖት ተመቅኝተውት ከንጉሱ እንድሪያኖስ ነገር ሰርተው አጣሉት። ንጉሱም አስጠርቶ ቢጠይቀው የጌታችንን ልደቱን፣ ሞቱን፣ ትንሣኤውን፣ እርገቱን፣ ዳግም ምጽአቱን ዘርዝሮ ተርትሮ ነገረው። ንጉሱም ማን ፈቀደልህ ብሎ ተቆጣበት። እርሱም መልሶ አንተንም እኔንም የፈጠረ እርሱ ነው አለው። በዚህም ምክንያት አንገቱን በሰይፍ ተቀልቶ አርፏል። የናትናኤል ሐዋርያ ረድኤቱና በረከቱ ይደርብን፣ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጤና ይስጥልኝ የኃያሉ እግዚአብሔር ቤተሰቦች፣ እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን እስከ ሰዓት ቆያችሁ? አሜን። የኃያሉ እግዚአብሔር ስም ዛሬም ዘወትርም የተመሰገነ ይሁን። ዛሬ ይዤላችሁ የመጣሁት ታሪክ ስለ ቅድስት ሰሎሜ ነው። ሰሎሜ ማለት ሰላማዊት ማለት ሲሆን ቅድስት ሰሎሜ የእመቤታችን የአክስት ልጅ ናት። ማጣትና ሄርሜላ ሶስት ልጆችን ወልደዋል። እነሱም ሶፊያ፣ ማርያምና ሀና ይባላሉ። ቅድስት ሀና ድንግል ማርያምን ወልዳለች። ድንግል ማርያምም መድኃኔዓለም ክርስቶስን ወለደች። ኤልሳቤጥም መጥምቀ ዮሐንስን ወለደች። ሶፊያ ኤልሳቤጥን ወለደች። ኤልሳቤጥም መጥምቀ ዮሐንስን ወለደች። ማርያ ደግሞ ሰሎሜን ወለደች። ያዕቆብና ዮሐንስ ከጌታ ጋር አብረው ከማደጋቸው በተጨማሪ አንድም በስጋ የቅርብ ዘመድ ስለሆኑ ነው የጌታ ወንድሞች እየተባሉ የሚጠሩት። እመቤታችን ጌታችንን በወለደችው ጊዜ ቅድስት ሰሎሜ የእመቤታችን አወላለድ እንደ ሌሎቹ ሴቶች ያለ አወላለድ መስሏት ነበርና ሆዷን ዳሰሰቻት። በዚያን ጊዜ እጇ ተኮማትሮ ተቃጠለ። ሕፃኑን በዳሰሰችው ጊዜ ግን ወዲያው እጇ ዳነችላት። በዚህም እመቤታችን አምላክን እንደወለደች አወቀች። እመቤታችንም በተሰደደች ጊዜ አብራት ተሰዳ ድካሟን ተካፍላታለች። ጌታችንንም አዝለዋለች። የምታጥብበትን ጊዜ ነበር። ጌታችን ሰው በሆነበት ወራት ሁሉ አልተለየችም። በመከራውም እያለቀሰች ተከትለዋለች። በተነሳም ጊዜ ወደ መቃብሩ ገስግሳ ትንሣኤውን ከሐዋርያት ቀድማ ያየች ናት። በ50ኛውም ቀን መንፈስ ቅዱስ በወረደ ጊዜ ከሌሎች ሴቶች ጋር ሆና ሰማያዊ ሀብትን ተቀብላለች። በጌታችንም ስም ወንጌልን አስተምራለች። ብዙዎችንም አሳምና ያስጠመቀች ድንቅ እናት ናት። ከአይሁድ የሚደርስባትን መከራ በጸጋ ተቀብላ ግንቦት 25 ቀን በሰላም አርፋለች። የእናታችን የቅድስት ሰሎሜ ረድኤቷና በረከቷ በሕዝበ ክርስቲያን ላይ ይሁን።